አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የአባ ሚዲያ ቤተሰቦች በያላችሁበት የአላህ እዝነትና ሰላም በእናንተ ላይ ይሁን። በባለፈው ክፍል ረሂቅ አደጋ ደርሶባት ሆስፒታል እንደገባች እንዲሁም እነ ሰላሀዲን ሆስፒታል እንደደረሱ ተመልክተናል። ዛሬስ በክፍል 8 ምን ይፈጠር ይሆን? አብረን እንከታተል። ይህ ፕሮግራም በሳምንት አንድ ጊዜ ያለማቋረጥ ይደርሳችሁ ዘንድ ለሌሎች እህት ወንድሞች share በማድረግ፣ subscribe ያላደረጋችሁም subscribe በማድረግ አባልነታችሁን ቤተሰብነታችሁን አጠንክሩ። ላለው ቀጥታ ወደ ክፍል 8 እንሄዳለን። የእሷ መዘዝ ክፍል 8። አዘጋጅና አቅራቢ አቡ ሙሐመድ። ባለ ታክሲው ገነት ጉዳዩን ስለነገረችው በቻለው መጠን በፍጥነት ነድቶ ሪኩም ሆስፒታል አደረሰን። ረሂቅ የትኛው ክፍል እንዳለች እያጠያየቅን የተኛችበት ክፍል ደረስን። በሩን በፍጥነት ከፈት ሳደርግ ረሂቅ ተኝታለች። ዙሪያዋን በሐኪሞች ተከባ የኔ ረሂቅ ተኝታለች። ረሂቅን እንዳየኋት የልብ ምቴ በድንጋጤ እየጨመረ እንደሆነ ይታወቀኛል። እነዛ ለኔ ጣፋጭ ምግብ ከማዘጋጀት የማይቦዝኑ እጆቿ በተለያዩ መርፌዎች ተሞልተዋል። ያ ነፍሴን በደስታ የሚያዘልልኝ ውብ ገጽታዋ ዛሬ እጅ ሰጥተው ክስም ብለዋል። ሙሉ በሙሉ አይኖቿ ስለተከደኑ በሕይወት ስለመትረፏ ማረጋገጥ አልቻልኩም። የልብ ምቴ እየጨመረ እግሬ መቆም አቅቶት ብርክ ያዘኝ። ሰውነቴ እየተንቀጠቀጠ ነው። ልቤን አጥወለወለኝ። ልወድቅ እንደሆነ ሲገባኝ እንደምንም ግድግዳ ተደግፌ ቆምኩኝ። የረሂቅ ቤተሰቦች ናችሁ? ተረጋጉ፣ ተርፋለች እያለች አንዲት አጭር ወፍራም ነርስ ወደኛ መጣች። ነገር ግን ሕክምናችንን ስላላጠናቀቅን ሁላችሁም ከክፍሉ ውጡ አለችን። እኔም በደመ ነፍስ ግድግዳ እየታከኩኝ ከክፍሉ ወጥቼ አንድ መደገፊያ ያለው ወንበር ላይ አረፍ አልኩኝ። ጀሚላና ገነትም የእንግዳ ማረፊያ ወንበሩ ላይ አረፍ አሉ። ጀሚላ መቀባጠሯን መጮኋን አቁማ ጸጥ ብላለች። እንባዋ ግን ያለማቋረጥ በጉንጮቿ ላይ ይፈሳሉ። ገነት በድንጋጤ እኔን ለማረጋጋት ትሞክራለች። አይዞህ ነርሷ ደህና ናት አለችን አይደል? ትለኛለች እየደጋገመች። ሙሉ ቀን ውለን አመሻሹ ላይ ያቺው ወፍራም ነርስ ከረሂቅ ቤተሰቦች አንድ ሰው ይከተለኝ ብላ ወደ ሌላ ክፍል ውስጥ ለውስጥ መንገድ ስትጀምር በደመ ነፍስ ተከተልኳት። ገነት እኔ ልግባ ብትለኝም አይሆንም እኔ እሻላለሁ ብዬ ነርሷን በጥድፊያ ተከተልኳት። ከዛም አንድ ክፍል ስንደርስ ነርሷ በሩን እንደ መቆርቆር አድርጋ የበሩን እጀታ ከፍታ ገባች። ዶክተር፣ እሱ የረሂቅ ቤተሰብ ነው ብላ ወንበር ላይ ለተቀመጠው ባለ ግርማ ሞገሱ ዶክተር ወረቀቶችን ሰጠችው። ልክ ዶክተሩን ስመለከተው ፍርሃቴ ይበልጥ ጨመረ። የምን መርዶ ሊነግሩኝ ይሆናል ይላል ውስጤ። ፊት ለፊታችን ያለው ጠረጴዛ ላይ የዶክተሩ ስም ተጽፏል። ዶክተር አብደልፈታህ መሐመድ ይላል። በእርግጥ ስሙን ባላነብም ከፊቱ ገጽታ ሙስሊም እንደሆነ መረዳት ይቻላል። እሺ ሲስተር፣ ሁሉንም data መዝግባችኋል? አላት ዶክተሩ። አዎ መዝግበናል ብለው ነርሷ ከክፍሉ ወጣች። እዚህ ተቀመጥ ወንድም አለኝ ዶክተሩ ፈገግ ለማለት እየሞከረ። ከዛም ቀጠል አድርጎ አይዞህ ጠንከር በል፣ ይሄ በህይወት የሚያጋጥም ፈተና ነው። ቢሆንም ለመረጋጋት ሞክር ካለኝ በኋላ ለረሂቅ ምኗ ነህ ግን አለኝ። ባልተቤቷ ነኝ ዶክተር አልኩት እየተንቀጠቀጥኩ። ከተል አድርጌም ዶክተር በህይወት አለች ግን ለምንስ ፈለጋችሁኝ አልኩት። ዶክተሩም ይበልጥ እኔን ለማረጋጋት ከሞከረ በኋላ እንዲህ አይነት የመኪና አደጋ ሲከሰት ብዙ ነገር እንደሚፈጠር አንተ አይጠፋህም። ቢሆንም በረሂቅ ላይ የደረሰው አደጋን ለአንተ ማስገንዘብ ግዴታዬ ነው። ረሂቅ ሙሉ ምርመራ አድርገንላት ብዙ ነገሯ ደህና መሆኑን አረጋግጠናል። ነገር ግን ሁለት እግሮቿ ላይ ከፍተኛ አደጋ ደርሷል። የግራ እግሯ በሕክምና ክትትል ጤናማ ማድረግ እንደሚቻል ተገንዝበናል። ከባዱ ነገር ግን የቀኝ እግሯን ማዳን አይቻልም። ስለዚህ የቀኝ እግሯ ሌላ ተጓዳኝ በሽታ እንዳያመጣ መቆረጥ እንዳለበት የሕክምና ውጤቷ ያሳያል ብሎኝ በረጅሙ ተንፍሶ ዝም አለ። እኔም እየሰማሁት ያለሁትን ነገር ከምሰማ ቀድሜ መሞትን ተመኘሁ። ዶክተሩ እያለኝ ያለው ረሂቅ እግር አይኖራትም ነው። የረሂቅ እግሮች እኮ ኸይር ቦታ እንጂ ሌላ ቦታ ሲራመዱ አይቼ አላውቅም። በቃ ረሂቅ ለሶላት ቆማ አላያትም ማለት ነው። በቃ ረሂቅን እቅፍ አድርጌ እየተቃለድኩ walk አልወጣም ማለት ነው። በቃ ቢሮዬ ዳግመኛ መታ ቢሮዬን አታስውብልኝም። በቃ ቀልጠፍ ቀልጠፍ ብላ ጣፋጭ ምግብ አትሰራልኝም። በቃ በእኔ እንዝላልነትና ግዴለሽነት ምክንያት ሙሉ የነበረችው ረሂቅ ጎደለች ማለት ነው። ተንሰቅስቄ አለቀስኩ። ግን ድምፅ ማውጣት ፈራሁ። ምን አፍ አለኝና ድሮስ። ሁኔታዬን ዶክተሩ በሚገባ ሲታዘብ ቆየና በቃ ተረጋጋ፣ በዚህ አደጋ ነፍሷን ማተህ ሊሆን ይችል ነበር። አሁን ግን አላህ ከሰጣት ሁለት እጅና ሁለት እግር አንዱን ብቻ ጎደለ። ስለዚህ ጠንካራ ሆነህ እሷን ለማጠንከር ተዘጋጅ። አንተ ልፍስፍስ ከሆንክ እሷ ይህን ሙሲባ ልትቋቋም አትችልም። ደግሞ ሙስሊም አይደለህ? ከሀዘን ወጥተህ ጉዳይህን ለአላህ ስጥና እሷን ለመንከባከብ ከዛሬ ጀምር። አሁን ሄደህ ረሂቅ ማየት ትችላለህ አለኝ። አዎ ወደፊት የጸጸት ብትሩ እየገረፈ ቢያሰቃየኝም ዛሬ ግን እኔ ተረጋግቼ ረሂቅን ማረጋጋት ይኖርብኛል። በዚህ ሰዓት ሁሉንም ዋጥ አድርጌ ለረሂቅ መሰላል መሆን ይኖርብኛል። ዶክተሩ ልክ ነው። እኔ ጠንክሬ እሷን ማጠንከር ግድ ይለኛል። እንባዎቼን ጠራረኩኝ።
ልብሶቼን አስተካከልኩ። እሺ ዶክተር ብዬው ረሂቅ ወዳለችበት ክፍል ዙሬ ስመጣ ጀሚላና ገነት እየጠበቁኝ ነበር። ምን አሉክ አሉኝ ሁለቱም በኩል ድምፅ። እኔም ሁሉን ዋጥ አድርጌ ደህና ናት አለኝ ዶክተሩ አልኳቸው። ባፌ ይህን ብላቸውም ፊቴ የሚናገረው ሌላ ሆነባቸው መሰል ብዙም አልተደሰቱም። ማየት ትችላላችሁ ብሏል ዶክተሩ ስላቸው ሁለቱም ተንደርድረው እኔን ተከተሉኝ። በሩን ከፈት አድርገን ስንገባ ውስጥ ካሉት ነርሶች አንዷ እንዴ ወዴት ነው? እረ ተመለሱ እያለች ወደ በሩ መጣች። ዶክተር ማየት ትችላላችሁ ብሎን ነው አልኳት። በየተራ ነው መግባት የምትችሉት፣ ትንፋሽ ለሷ አይመከርም ስትል ጀሚላና ገነት ወደኋላ ተመለሱ። እኔ ግን ረሂቅ ወደ ተኛችበት አልጋ አይኔን ጣል ሳደርግ ጧት ተሰክቶባት የነበረው የሕክምና መሳሪያ በሙሉ ተንስቷል። እግሮቿ አካባቢ ግን ሌላ ለየት ያለ መሳሪያ ተገጥሞ ተመለከትኩ። አይኗን በሰመመን ከፈት ዘጋ ስታደርግ አየኋት። እንደምንም እንደምንም ጠንካራ ለመሆን እየሞከርኩ ወደ ረሂቅ ተጠጋሁ። በጉልበቴ በርከክ ብዬ አንገቷ ስር ለመሳም እየሞከርኩ የኔ ረሂቅ ብዬ ጠራኋት። እሷም ድምፄን ስትሰማ አይኗን በደንብ ከፍታ በስስት አየችኝ። አይኗን ስመለከት እምባዬን መቆጣጠር አልቻልኩም። የኔን መነፋረቅ ስታይ ረሂቅም እምባዋ ረገፈ። ነርሶቹ አይዞህ ደህና ናት ብለውኝ በሩን ከፍተው ትተውን ወጡ። እኔና ረሂቅ ብቻችንን ቀረን። ረሂቅ ረሂቅ አፉ በይኝ፣ በአላህ አፉ በይኝ እያልኩ መንሰቅሰቄን ስቀጥል ደህና ነኝ አይዞህ አለችኝ ለስለስ ባለ ድምፅ። እኔም በመናገሯ ደስ እያለኝ ይበልጥ እንደማቀፍ እየሞከርኩ ተጠጋኋትና አልሐምዱሊላህ ይበልጥ ደህና ትሆኛለሽ አልኳት። ለደቂቃዎች በዛች ክፍል ዝምታ ከነገሰ በኋላ ያችን ልጅ የት አደረስካት? እንዴት በእኔ ላይ ይህን ሰራህ? አለችኝ ረሂቅ። እኔም ረሂቅን እያባበልኩ ስለ ጀሚላ ሁሉንም ነገር አስረዳኋት። የጥቢ እህቴ መሆኗን በሚገባ አስረዳኋት። ቢሆንም ጀሚላ በቀለደችው ቀልድ ሁለታችንም መበሳጨታችንን ተነጋግረን ተወያየን። ከደቂቃዎች በኋላ ረሂቅ እንዲህ አለች። ባሌ አንተም ባለማመኔ ይቅርታ አድርግልኝ። ባምንህ ኖሮ ይህ ላይፈጠር ይችል ነበር አለችኝ። እኔም በረሂቅ አርቆ አሳቢነትና ለእኔ ባላት ፍቅር እየተደሰትኩ ይህ የአላህ ውሳኔ ነው፣ አላህ ይጠብቅሽ፣ አንቺ ልዩ ሚስት ነሽ አልኳት። ከተወሰነ ደቂቃ በኋላ ነርሶቹ ተመልሰው መጥተው በቃ ይበቃችኋል፣ እሷ እረፍት ማድረግ አለባት ሲሉኝ እኔም እነሱን አመስግኜ ከክፍሉ ወጣሁ። ውጭ ላይ ለነበሩት ለገነትና ጀሚላ ስለ ረሂቅ ደህንነት ነገርኳቸው። በመጠኑም ቢሆን አሁን ሁላችንም ተረጋጋን። ገነት ለቤተሰቦቻችሁ አሁን መንገር ይኖርብሃል አለችኝ። እኔም እስካሁን ባለመናገሬ ደንግጬ ስልኬን አውጥቼ መደወል ጀመርኩ። ለእሷም ለእኔም ቤተሰቦች ቀስ ብዬ አረጋግቼ ነገርኳቸው።
ከቆይታ በኋላ ሁሉም ወደ ሆስፒታሉ ይመጡ ጀመር። ሁሉም የቤተሰብ አባል ክፉኛ ልቡ ተሰበረ። የኔ ግን ይለይ ይመስለኛል። እጄን በእጄ የበላሁ ክፉ ሰው በመሆኔ የኔ ሐዘን የበረታ ሆነ። አዎ ረሂቅ ይሄ አይገባትም ነበር። ለዛች ሚስኪን ቤቷን አክባሪ ለሆነች ምርጥ ሚስት ይሄ አይገባም ነበር። ረሂቅ በእኔና በጀሚላ ዝርክርክነት አካለ ጎደሎ ለመባል ልትበቃ ነው። 24 ሰዓት ባልሞላ ጊዜ ከአካለ ሙሉ ወደ አካለ ጎደሎ ወደ ተባለ ክፉ ስም ልትሸጋገር። በእርግጥ እሷስ እግሯ ነው የጎደለው፣ እኔ ግን ልቤ የጎደለ መሰለኝ። ልቤ ጎደለ። ረሂቅ ለእኔ ልቤ ነበረች። ልቤ